የጨረቃ ላይ አማቼ ሽምግልናውን ሿሿ ነው። ጉድፈላ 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 እናንተዬ፣ ዱሙ ጉድ ነው እናቴ። እንዲሁ ተደስተን ሳናበቃ እንደዚህ አይነት ነገር እንደው ምን አስባችሁ ነው እናቴ? ኧረ ተው፣ ኧረ ተው፣ ለእኛ ምዘኑልኝ። ተው፣ ኧረ ተው። አይ እናቴ፣ አየየየየየየየ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ ውዶችዬ። አሁንም ተመልሼ መጥቻለሁ በማዳምዬ ኩሽና ማለት ነው። This my ማዳም ኩሽና፣ this my ሀጌ ቢሮ ናት። ችኔ የመሰለች ኩሽና በዚህ በኩል ያሉት እኮ decor ኦች ልነግራችሁ አልችልም እኮ እናቴ። ይህንን ቀንታቸው እኮ ይሄ በማዳም ኩሽና decor ዋ እንዴት ያምራል የምትሉ እኮ አትጠፉ። ኧረ እናቴ፣ አንዳንዴ ቅናት እኮ የት እንደሚያስቀና ራሱ እኮ አይታወቅም። እና ምንድን ነው ተጨማለቅሽ አንቺ ልጅ በዚህ በኩሽና እንደዚህ አይነት ምን የመሰለ ምንጽር አድርጎ መምጣት ምን ማለት ነው የምትሉኝም አትጠፉ። ምን አገባችሁ? ምን አገባችሁ? የኩሽናው ባይመጥንም ምንጽሩ ግን እኔ ለእኔ በቃ እንዴ የት ሄጄ ላድርገው? የት ልሂድ? እኔ ከዚህ ኩሽና ወጥቼ አላውቅም። መቼም ከዚህ ኩሽና አያውጣሽም የምትሉኝም አትጠፉ። ማሚን ችግር የለውም፣ ቢዝነስ ነው ስለሆነ ችግር የለውም። ዛሬ ወደ መጣሁበት ስገባ ግን በመጀመሪያ ደስ ብሎኛል። ምንድን ነው የተደሰተሽው? እንዴት ነው የተደሰተሽው? ምን አስደሰተሽ? ምናምን የሚያስከፉ ነገሮች እንዳሉ ሆነው ማለት ነው። እና ፍቅርዬና ፉአድ ዛሬ ደስ በሚል ቪዲዮ 12 ሰዓት ተኩል ይመጣሉ ማለት ነው። ፍቅርዬ የኔ ፍልቅልቅ፣ የኔ ጀግና፣ የኔ የሴት ወይዘሮ፣ የሴት የበላይ በቃ ማለልሽ ነገር የለም። ለማንኛውም ፍቅርና ፉአድ እንግዲህ ሰሞኑ ተጣልተው ነበር። አሁን ግን ሰላም አውርደው 12 ሰዓት ተኩል በኢትዮጵያ ይመጣሉ ማለት ነው። ወዳጃቸው አድናቂዎቻቸው የኔም ቤተሰቦች ጠብቋቸው እላችኋለሁ። ወደ ዛሬ ወደ መጣሁበት ስገባ ግን ተፍ ተፍ ስል ዞር ዞር ስል የበፊት ጊዜ ቪዲዮ ከለቀቁ በኋላ ነው እንትኑ ከጫንኩት በኋላ ዩቲዩቤ ላይ፣ አዎ ዩቲዩቡ የቢዝነስ እንትኑ ከጫንኩት በኋላ ነው የሚሉ community ያየሁት ማለት ነው። እና ምን አለ የጨረቃ ላይ አማቼ የጨረቃ አሁን በራሳችን አስተሳሰብና እንደው ግምት ስንገምተውና ስናስበው የጨረቃ ላይ አማቼ ማለት ምን ማለት ነው? ይሄ የውሸት አማች እንደማለት ነው። ኧረ ተይ ሜሉ ተይ፣ ምን የመሰለች እንደው ታዋቂ ሰጥሽው እንደው የጨረቃ ላይ አማቼ ስትይው እንደው ጥሩ ነው። አሁን ይሄ እንደው ጥሩ ነው። አይ እናቴ ይሁን ግድ የለም እንደው አንቺ ነሽ ሁሉንም የምታውቂው። ሌላ ደግሞ ምንድነው ሽምግልናው ሻዋሻ ነው። እህ እናንተ ሰዎች ምንድን ነው የምታደነጋግሩን? የአብርሽ ሽምግልና ለመላክ ቆርጫለሁ፣ ቀኑ ቆርጫለሁ አለ። አሁን እዚች ጋር ሽምግልና ሿሿ አሁን መንገዱ ሳታችሁ መንገዱን ተላለፋችሁት። አሁን መንገዱ ተላልፏል። እናንተ መንገድ ተላልፋችሁ ለምንድን ነው እኛ ግራ የምታጋቡን? እንደዚህ ግራ የተጋባ ነገርን ይዛችሁ እናንተ እኮ የኢትዮጵያ ኑሮ ሆናችሁብን እኮ እንዲሁ የኢትዮጵያ ኑሮ እውነቴን ነው። ከ5 ዓመት በኋላ ያለውን የኢትዮጵያ ኑሮ ማለት ነው። እውነቴን ነው። እኔ ልሙትለት አሁን ፖለቲካ ውስጥ ከተታችሁኝ እናንተ የሆናችሁ ፖለቲካ ውስጥ አታስገቡኝ እናንተ በቀጥታ የሚሆን እንዲሁ በተዘዋዋሪ እውነቴን ነው። ይሄ ከማዳም ኩሽና እንደው አስወልቃችሁ እንዳታስወረውሩኝ እውነቴን ነው። እና መንገድ ተላለፋችሁ። አሁን አብርሽ ይሄ ቪዲዮ እንዲሁ ከ2 ቀን በፊት ነው የቀረጠው ቪዲዮን ማለት ነው። በወሰነበት ሰዓት ሽምግልና በወሰነበት ሰዓት የቀረጠው ነው። እና አሁን ደግሞ ሜሉ የጨረቃ ላይ አማቼ ሽምግልናው ሿሿ ነው ብላ መጣች ማለት ነው። አሁን ሜሉ እዚች ጋር ንግግሯ ትክክልም ሆኖ ሳለ ግን መንገድ ስታለች ማለት ነው። መንገድ የሳተችው ምንድነው? የቃላት ግድፈት ስህተት ሳይሆን እንዴት ነው መነጋገር ውስጥ መነጋገር ነበረባችሁ። አሁን ተነጋግራችሁ ነበር ማምጣት የነበር። አሁን ያልሆነ ቡጥቡጥ ልትከቱን ነው እኛንም ማለት ነው። አሳሳታችን እኮ እናንተ ተሳስታችሁ እኛንም እንዲሁ ሌላ ውስጥ ከተታችን እኮ እናቴ። ኧረ እናቴ እናንተ ነገር እኮ እውነቴን ነው። አሁን እኔ ገመድ ስለ ገመድ እንኳ ተናግሬ እንደው ሳልጨርስ ሌላ ነገር አመጣችሁብን ማለት ነው። መንገዱ አሳሳታችሁት። አሁን ምን አለበት ሿሿ ነው እንደው ከምትይ ማለት ነው ሚላትዬ። አሁን ሿሿ ነው የሚለው ነገር እንዴት ነው? ውሸት ነው እንደማለት ነው። ግን ሽምግልና እንደተላከ እናውቃለን እኛ። ሽምግልና ተልኳል። ሽምግልና ተልኳል። ሽምግልና የተላከው ትላንትና ነው። ቪዲዮ ተቀርጦ እንደው ባይላክልንም ማለት ነው። እኛ ጭምጭምታ ወሬ ሰምተናል። እና ውስጥ የሚደርሰን ነገር አለ። የውስጥ አቀባይ ከምክር ቤትም ይሁን ከወረዳ ከፍርድ ቤትም ከበላይ ከታችም ከቀበሌ የሚሆን ብቻ ይደርሰናል። ምንድነው ጋሽዬ ዕቃ ይዘው ሄደው ሽምግልና ሄደው ነበር። ግን የሩታዬ ቤተሰብ ይቀበሉ አይቀበሉ እሱ እንዲሁ በሜሉዬ የምንሰማ ይሆናል። አዎ አሁን ከሰዓታት በኋላ እንደው ጠብቁኝ ብላለች። ጮማ ጮማ የሆነ ወሬ ይዛ ነው የምትጠብቀን፣ እንጠብቃታለን። ግን አብሬሽ ማለት ነው ቆርጫለሁ የሚለውን ቪዲዮ እኮ ሽማግሌ ከላክ በኋላ እኮ ነው የለቀቀው። ለምን ለቀቀው ያን ቪዲዮ ማለት ነው? ወይስ እኛ ቡጥቡጣችን እንዲቀጥል እንዲጧጧፍ ፈልገህ ነው? ኧረ እናንተ ሰዎች ተውን ተው። እናንተ እኮ የኢትዮጵያ ኑሮ ራሱ እንደዚህ እኮ አላጦዘንም እኮ እውነቴን ነው። እኔ እንኳ ምን ያጦዘኛል? የማዳም ሩዝ ንፍሮ ነው የመሰለ እየቃምኩ ምን ያጦዘኛል? ግን አንድ እኮ የኢትዮጵያ ኑሮ እንኳ በጣም አንዳንዴ ያጦዘን ይላሉ። አሁን ግን የእናንተ ነገር እንደዛ ራሱ አልተንገበገቡም። ለማንኛውም ምንድነው ይዘሽ እንደምትመጪው እሱ እስከምሰማው ድረስ ጨንቆኛል። ሸዋሸዋ ነው የጨረቃ ላይ እንትን በቃ አሁን እንኳ ወደ ገደለው ልትገቢ ሳይሆን አይቀርም። ለማንኛውም እንጠብቃት እንጠብቃት። ግን አብሬሽም ምን አስበህ እንደለቀቀው አላቅም። ሌላው ደግሞ ምንድነው ማናት የሩታ እናቷ ሳትሆን የእንጀራ እናቷ ናት። ሰላማት እናንተ ሰላማት። ጭራሽን ደግሞ እናት ደግሞ እስከ ማስካድ ድረስ ደግሞ ደረሳችሁ አንዳንዶቻችሁ። ኧረ ወደዛ የማይመስል ነገር ለሚስት አትንገር አለ። ጥሩ አይደለም። በእናት ላይ እንዳትመጡ። እውነቴን ነው የምላችሁ። እዚህ ጋር seriously በእናት ላይ እንዳትመጡ። እናት ለእናትሽ የምታከብሪ እናትሽ የምትወጂ ነገር ከሆነ በሰው እናት ላይ እንዳትመጪ። እናታችሁን የምትወዱ ማለት ነው። እናት አይደለችም የእንጀራ እናት ናት። No፣ እናትነት ልታስክዱ አትችሉም እናንተ ማለት ነው። ሲቀጥል ሩታ ወዳችሁ እናቷን መጥላት አትችሉም። እውነቴን ነው የምላችሁ። ሩታን ስትወዱ ከነ ቤተሰቡ ከደካማ ጎኗ ከነ ምናምኗ ነው። ግን የሩታ እንጀራ እናት የሩታ ነውር ነው እንዴ! ኧረ በጣም ያስጠላል እውነት። ሌላ ደግሞ የሩታ የእንጀራ እናት ነፍስ ይማር። ኧረ ቢስሚላ በሉ እንዴ! ኧረ ጥሩ አይደለም እንዴ! ከቤተሰብ የሚቀርብ ማንም ሸቅሎ እንሸቅልበት እንስራ። ግን ስንሰራ ስርዓት ባለው መልኩ no አይደለም። የሩታ እናት የሩታ እንጀራ እናት ነፍስ ይማር no አይደለም። በጣም ያስጠላል። ትክክል አይደላችሁ። የተሳሳተ መንገድ ነው። ከቤተሰብ ማንም የሚቀርብ የለም። በቃ እውነታ ያለው እነሱ ጋር ነው። በቃ እውነታ ያለው አብርሽና ሩታ ጋር ነው። እውነታው ያለው ደግሞ ሜላትና የሜላት ቤተሰቡ ጋር ነው። እኛ እዚህ የቀረበልን ምናልባት እንኳን ቅርብ ቅርብ አካባቢ ያለን ምናልባት ልንሰማ የሆነ ነገር ልንሰማ እንችላለን። ነገር ግን ይሄ አንዳንድ ልጆች ግን ይሄ ወጥ የምትረግጡት ነገር ቆጠብ አድርጉት። እናትሽ እንደዛ ብትባይ እናትሽ የእንጀራ እናትሽ ናት እናትሽ አይደለችም ብዬ ቪዲዮ ብሰራ ምን አይነት ስሜት ነው የሚሰማሽ? እናትሽ የእንጀራ እናት አድርጌ ልክ እንደሞተች ነፍስ ይማር ብል ምን አይነት ስሜት ነው? ለራሳችሁ ሊደርስባችሁ የማትፈልጉትን ነገር ደግሞ በሰው ላይ አታድርጉ። በጣም ነውር ነው። ነገ የምትጸጸቱበት ቃላትን አታውጡ። እናቷ ወላጅ እናቷ ናት። እናቷ ማለት ነው። በማህፀኗ የወለደቻት የአብራኳ ክፋይ ናት። እንዴ ምን ሆናችሁ ነው? ያሟቸዋል እንዴ? በቃ እነሱ እውነታውን እነሱ ጋር ነው ያለው። ሽማግሌ ተልኳል ወይ? አዎ ተልኳል። አብርሽ ሽማግሌ ልኮ ነበር። ተቀበሉ ወይ አልተቀበሉም ወይ? እሱ በሜላት አንደበት የምትሰሙት ይሆናል። ገባችሁ አይደለ? አብርሽ ሽምግልናው ተቀብለውታል የሩታ ቤተሰብ። እሱ በቤተሰባቸው እውነታውን እኛ እውነታውን እናውቃለን። ተቀበሉት አልተቀበሉትም የሚለውን ነገር እኛ በደንብ እናውቃለን። አብርሽም እኔ ትላንትና ይሄ ቪዲዮ እንዴት እንደለቀቀው አላውቅም። መልቀቅ የነበረበት ያን ቀን የቀረጸው ቀን ነበረ፣ ስለ ሽምግልና ያሰቡበት ቀን ማለት ነው።
ትላንትና ግን ሽምግልና በሄዱበት ቀን ነው እንደዚህ አይነት እንትን የሆነው ማለት ነው። ለማንኛውም ያለው ነገር በሙሉ ያው በሜሉ የምትሰሙ ይሆናል ማለት ነው። እና ስለ ገመድ ደግሞ ቪዲዮ ሰርቼ ነበር። በአብዛኞቻችሁ ይሄ አብርሽ ከዚህ በፊት ሊታነቅበት ጫካ ድረስ ይዞት የሄደው ገመድ ነው ምናምን ብላችሁኛል ማለት ነው። ደውዬለት በ message ነው የላከልኝ፣ በ message ማለት ነው። በ message ነው የላከልኝ። በ message ልኮልኝ ነው ዛሬ ልታነቅበት የመጣሁት ማለት ነው። አንዳንዶቻችሁ አሳጥረሽዋል፣ ከረባቱ በጣም ስላሳጠርሽው ሳቢውም ያላችሁኝ ያላችሁ እናንተ አሁን ክፉዎች ናችሁ፣ ክፉዎች ማለት ነው። እዚህ ነው አሁን እናንተ ክፉ ናችሁ። እንዴት ነው ልሞት ነው የምትፈልጉት እናንተ? እንዴ በጉጉት የሚጠብቁኝ እኮ ምን የመሰሉ ልጆች አሉኝ እኮ የኔ ውድ ልጆች ልትገሉኝ ማለት ነው። ሳቢው አላለችኝ። ምን አስበሽ ነው ግን የዋህዬ፣ ምን አስበሽ ነው ሳቢው ያልሽኝ ማለት ነው? አሁን ይሄ እንደዚህ ታስሮ ሳቢው አለችኝ ማለት ነው። እንደዚህ ነበር የሆነው። እንደዚህ አሁን እንደዚህ ብስበው ከረባቱ ተስተካከለ ሳይሆን አነቀኝና አሰናበተኝ ማለት ነው። እንዴ በክፉ የሚያይ እኔ ምን እንዳለብኝ እናቴ ሆ የማዳም ስራ ራሱ አማሮኝ እኔ ለገመድ አልጋበዘኝ። ስንት ዓመት ተዘፍዝፌ እንኳን አይደለ አበበ ለደበላ ማናት ለአስቴር ሽምግልና ልኮ ማለት ነው። እና መልካም ምኞታችንን እንመኝ። ለማንኛውም ሽምግልናውን ቤተሰቦቿን ይቀበሉት፣ እንዲሁ ትዳራቸው የሚያማረ ይሁን አብርሽና ሩታ። ሌላው የምትቀባጠሩት ያልሆነ ያልሆነ ነገር የምትቀባጠሩት እናቴ፣ አንዳንዶቻችሁ ወደ ራሳችሁ ተመለሱ። ወይም በቃ ሸቅሉ ሸቅሉ፣ ሽቀላ ሸቅሉ፣ ክፉ ቃላት ተናገሩ። እናት አይደለችም የእንጀራ እናት ናት። ነፍስ ይማር። ኧረ ቢስሚላ ያስጠላል፣ እውነት ያስጠላል። በቃ ጥሩ ነገር ተናግረሽ ከአንደበትሽ ጥሩ ነገር ለማግኘት ሞክሪና ጥሩ አይደለም። በቀጥታም ሆነ በተዘዋዋሪ ነገ ወላጅነትን ወይም ደግሞ እናትነትን የሚያሳጣል ነገር ሊሰጠን ይችላል። ምናልባት የሰውን እናትነት ስናሳጣ ማለት ነው። እና አንዳንዴ እያስተዋላችሁ እያሰባችሁ ለእናቶቻችን ደግሞ ክብር መስጠት አለብን። ክብር ለእናቶቻችን። ስንት መከራና ስንት ስቃይ አይታ 9 ወር በሙሉ በሆድ ተሸክማ 6 ዓመት 5 ዓመት ከጀርባዋ ሽንት እየሸናን አብልታ አጠጥታ በባዶ እግሯ ተጉዛ ለኛ ጫማ አድርጋ ፊቷን በማዲያት ጠቁሮ እኛ እንድናምርላት እኛ ትልቅ ቦታ እንድንደርስላት ዋጋ ለከፈለች ለእናት ዋጋነቷን ልናሳንስ እናትነቷን ልናሳጣ አንታትር፣ አንሞክር። ጥሩ አይደለም። በቃ እነሱ ቤተሰቦች ናቸው። ከነሱ የሚቀርብ ማንም የለም። አሁንም እውነታውን ያለው እነ አብርሽ ጋር እነ ሩታ ጋር እነ ሩታ ቤተሰብ ጋር እነ ሚላት ጋር ነው እውነት ያለው ማለት ነው። እዚህ ኦንላይን ስትጮሁ የምትውሉ የምታድሩ እናንተ ጋር እውነት የለው። እናንተ በተነገራችሁ በተሰጣችሁ ልክ ነው እንጂ ጠለቅ ብላችሁ የምታውቁት ነገር የለም። እና ስለ ሰው ነገር እንትን ባንል ጥሩ ነው። ስሩ፣ እንስራ። በቃ ይሄ social media ስራ ነው፣ ቢዝነስ ነው። ስሩ፣ ግን የሰውን ክብር ነክታችሁ አይደለም። የእንጀራ እናት ናት። እናትነቷን ስላሳጣችሁ ለእናንተ ምንም ታዩታላችሁ። ነገ እውነታውን ሁሉ ስትወልዱ እናት ሆናችሁ ስታዩት እውነታውን ታውቁታላችሁ፣ ምን ያክል ስሜት ህመም እንዳለው ማለት ነው። እና የወለደች እናት አልወለደችም የእንጀራ እናት ናት አትበሉ፣ ጥሩ አይደለም ለማለት ፈልጌ ነው። ለማንኛውም ሜሉ እንግዲህ የምታስተላልፈልን መልእክት የምናየው ይሆናል። ሰላማችሁ አላህ ያብዛል።